አማራ ክልል ከመጡ ምን ሊያደርጉ እንደሚችሉ በተግባር አሳይተውናል። እነዚህ ከሰው የተፈጠሩ አይደሉም። ስለ ህወሓት ነው ማወራው፣ ስለ ትግራይ ህዝብ አይደለም። ቅጥልል ትለኛለች። ምን አቃጠለኝ እኔ። እንደ ጋማ ከብት ነው ተነድታችሁ የወጣችሁት። እንደ ጋማ ከብት ተነድታችሁ ትወጣላችሁ። ስለዚህ ማንም ኢትዮጵያዊ ከዚህ በኋላ ትኩረቱን ማድረግ ያለበት በእነዚህ በስባሳ አንድ ሐሙስ በቀራቸው ሽማግሌዎች ዙሪያ ሳይሆን ወደዚህ ግሪሳ ነው። ይሄን ግሪሳ፣ ይሄንን ደፋሪ፣ ይሄንን ሌባ፣ የሌባ ጥርቅም ከዚህ በኋላ ለአንዴና ለመጨረሻ ጊዜ የኢትዮጵያ ህዝብ ሊዋጋው ይገባል። ይሄ ሰላም እየተባለ እርቅ እየተባለ የሚሆነው ነገር እኔ ምን አይነት ትኩረትና ምን አይነት ሰላም ሊያመጣ እንደሚችል አላውቅም። እጅግ በሚያሰጋ መልኩ ተመልሰው መጥተዋል። ስለዚህ በራያም አካባቢ በአፋርም አካባቢ እነዚህ የመጀመሪያ የወረራ ቦታዎች በወልቃይትም area እንግዲህ ድጋሚ ወረራ ፈጥረዋል። ከዛ አካባቢ እንደምሰማው እጅግ አስጊ ሁኔታ ነው ያለው። ትኩረታችንን ማድረግ ያለብን ወደዚህ ነው። የማይረባ አጀንዳ እየተሰጠን በማይረባ አጀንዳ፣ የማይረባ ሲል ከሞራል ጋር በተያያዘ የተወሰነ ውሳኔ ድጋሚ ለመናገር እጅግ በጣም ቅር አሰኝቶኛል። ግን ደግሞ እስቲ ድጋሚና ተጨማሪ ማብራሪያ እየጠበቅን ያለ ነው። እኔ ያለኝ information አሜሪካኖቹ ትግራይን de facto state ለማድረግ proposal ማቅረባቸውንና ያንን ላለማድረግ ደግሞ at least የታሰሩትን ከፈታችሁልን influence አናደርግም፣ በዚህ ጦርነት ላይ ብዙ በኢትዮጵያ ላይ የምናደርገውን ጫናዎች እናቆማለን እና ይሄን ነገር በአስቸኳይ አሁኑኑ አሳዩን፣ ያለ በለዛ de facto state እንድትሆን እናደርጋለን ትግራይ ነው የሚሉት። ህወሓት አምላኪ ነው። እኛ ኢትዮጵያውያን እነዚህን ግሪሳዎች ለአንዴና ለመጨረሻ ጊዜ እኔ በቃ በጣም ነው የሰለቸኝ። እኔ ከነዚህ ጋር ይሄ እከክ እንደ ትኋን ከላያችን ላይ አልወርድ ያለ እከክ ህወሓት የሚባል የሰይጣን ስብስብ እንዴት አድርገን ይሄንን እከክ ከላያችን ላይ እንደምናወርድ ሊገባኝ አልቻለም። ከኢትዮጵያ መንግስት የምጠይቀው ነገር ምንድን ነው እያሰባችሁ ያላችሁት አሁን? እኔ እነዚህ የበሰበሱ ሽማግሌዎች ተፈቱ አልተፈቱ ለኢትዮጵያ የሚያመጣው ለውጥ አለ ብላችሁኛል። ባየሁትም ነገር ሳየው advantage ሊኖረው ይችላል። በዚህ ነገር ደግሞ መጠንቀቅ ያለብን የቁርጥ ቀን ወገኖቻችንን እነ ራሽያን፣ እነ ቻይናን፣ እነ ኤርትራን የመሳሰሉ ሀገሮችን በማይነካ መብቱ በምንም አይነት አጋጣሚ እነዚህን ሀገሮች የክፉ ቀን ደራሾቻችን፣ የክፉ ቀን የቁርጥ ቀን ወዳጆቻችን የሆኑ አገሮች በሚያስከፋ መልኩ አሜሪካንንም ያን ያክል ማመን እጅግ አሳሳቢና አስፈሪ ነው ለኔ። I know ብዙ influence ይኖራቸዋል። I know ያሰቡትን ነገር ካደረጉ እነዚህ እስረኞችን አንፈታም ብንል affect ሊያደርጉን ይችላሉ። ነገር ግን ደግሞ መንግስታችን ከአሜሪካኖቹም ጋር አምኖ እጅ ለእጅ ተያይዞ ብዙ ውሳኔዎችን ከመወሰን እንዲቆጠብ እላለሁኝ። ይሄን ደግሞ ጋዳፊ በጣም የኦባማ የቅርብ ጓደኛ ነበረ። ጋዳፊ ብዙ ነገር በኦባማ ይተማመን ነበረ። የመጨረሻ ያጋጠመውን ነገር አይታችኋል። ከህልውናቸው ከ national interest ኣቸው ባለፈ መልኩ የሚሄዱ ሰዎች አይደሉም አሜሪካኖች። ከዚህ ሌላ ደግሞ አሜሪካኖቹ ቂመኞች ናቸው። ይሄን መቼም መንግስት የሚያውቅ ይመስለኛል። ከዚህ በፊት የእኛን እምቢተኝነት ሊረሱ ስለማይችሉ አሁንም አሳልፈው የሚሰጡን መንገድ አለና እኔ ለመንግስት ማስተላልፈው መልእክት ምንም አይነት ውል ይኑር ከአሜሪካ፣ ምንም ስምምነት፣ ይሄ ውሳኔ በአንዳንድ መልኩ ይሄን ውሳኔ የተረዳውበት መንገድ አለ፣ አዎንታዊ ምላሽ አለው። ይሄ እነዚህ እስረኞች የተፈቱበት በድጋሚ እናገራለሁ፣ ምንም አይነት ተቃውሞ የለኝም እነ እስክንድርና እነ ጀዋር ስለተፈቱ ትክክለኛ ውሳኔ ነው። በጀዋር መሐመድና በእስክንድር የተወሰነው ውሳኔ ትክክለኛ ነው። እርቅ ካስፈለግን፣ መስማማት ከፈለግን እነዚህ ሰዎች መፈታት አለባቸው። Period። ይሄንን የማይገባው ሰው ካለ ፖለቲካ የማይገባው፣ ፖለቲካ ባይገባውም fair የሆነን ነገር ማሰብ የማይችል ሰው ነው። የኔ ችግር ግን እነ ስብዓት ነጋ በዚህ ሰዓት መፈታት የለባቸውም። ፈጽሞ ነው የምቃወመው። ነገር ግን አሁንም መጀመሪያ ላይ እንደገለጽኩት የእነሱ መፈታት ከአገራችን national interest ጋር በምን መልኩ affect ያደርገናል? የዚህ የ de facto application ኑ de facto አስመልክቶ አሜሪካኖች ያስገቡት እሱ አደገኛ ነው። ሌላው እነሱ ትኩረታቸውንና የሚያደርጉትን ጫና ለማንሳት ቃል የተገባቡት ነገር በዛ በዛ ብለን ከተረዳን ካልሆነ በስተቀር ማለት ነው። ተግባብተናል። በተረፈ ከዛ የተሻለና ያነሰ እንትን የለኝም። አሁንም ትኩረት በሙሉ ተዘናግተዋል። በአማራው ክልል በራያው area በሙሉ፣ በአፋር እንደነገርኳችሁ ቅድም አባላን በመድፍ እየደበደቡት ነው። ለሁለተኛ ጊዜ ከአባላ ሰው እየተሰደደ ማረጋገጫ የለኝም በምሰማው ነገር። ስለዚህ በዚህ ሳምንት ፍጥን ቅልብጭ ያለ እርምጃ መንግስት እንደሚወስድ እርግጠኛ ነኝ። እነዚህ ከዚህ በላይ ሊገሉን አይችሉም። ከዚህ በላይ ሊያጠፉን አይችሉም። ምንም አይነት ትዕግስትም ምንም አይነት ልመናም አያስፈልግም። ከህወሓት ጋር ምንም አይነት መስማማት የለም። እነዚህ ያመሙ የተልከሰከሱ ልክስክሶች ናቸው። ህወሓት ልክስክስ ነው። ህወሓት እያለ ምን አይነት ሰላም ልትፈጥሩ እንደምትችሉ ሊገባኝ አይችልም።
እና ውስጤ በጣም ተበሳጭቶ ተቃጥዬ ነው የወጣሁት። ትግሌን ደግሞ በድጋሜ ጀምሬያለሁ። Nobody can face TDF ይለኛል። አንተ የያዙትን ሊጥ እንኳን ጠጥተው ሳይጨርሱ እንደ ጋማ ከብት አዲስ አበባ እያላችሁ፣ አዲስ አበባ እያማራችሁ ከሸዋ ነቅሎ እዛ መቀሌ አድርሶልሃል። የደረሰው ደርሶ እናንተ መሪዎቻችሁ እርስ በርስ መግባባት እንኳን ያልቻሉ፣ አንድ ቃል እንኳን መነጋገር ያልቻሉ፣ ግራ የገባቸው ደንባራ ጀነራሎቻችሁ አንዴ ጻድቃን ከታደሰ ወረደ፣ ታደሰ ወረደ ጻድቃንን ሌባ ውሸታም እያለው እናንተ ግራ የገባችሁ ናችሁ። ከእናንተ ጋር እዚህ አልመላለስም። TDF የሚባል ነገር የለም። ታጣቂ ነው፣ የደሃ ልጅ ነው ሰብስባችሁ የመጣችሁት። እንተያያለን እኛ ኢትዮጵያውያን። ስለዚህ ለጠቅላይ ሚኒስትራችን የማስተላልፈው መልእክት አንድና አንድ ነው። እኛ ኢትዮጵያውያን በዚህ ሰዓት ጠላታችን ህወሓት ነው። ከህወሓት የከፋ ጠላት የለንም። ኦነግ ሸኔ በክልል ደረጃ ለክልሉ የሚያሰጋ መስሎ አይታየኝም። ስለዚህ አሁን እነዚህ ግሪሳዎች አህዳውያን ከዚህ በኋላ የሚይዙት ከተማ ዋጋ ያስከፍለናል። እባክዎ ጠቅላይ ሚኒስትራችን በዚህ ነገር ላይ ፈጣን የሆነ እርምጃ ይውሰዱ። የራያ area፣ በአማራው area ያለው ልዩ ኃይልም ፋኖውንም በሚገባ በደንብ ያስታጥቁ። አገራቸውን ይጠብቁ። አገራቸውን የሚጠብቁ እንጂ አገራቸውን የሚያፈርሱ ኃይሎች ከዚህ ቦታዎች ላይ ሊወጡ አይችሉም። በአፋር በኩልም ያሉ ታጣቂዎችንም በሙሉ እጅግ ኮስተር ያለ ትጥቅ ያስፈልጋቸዋል። እነዚህ ህዝቦች የህወሓትን ክንድ አይተዋል። ገባችሁ? የህወሓትን ክንድ አይተዋል። በከፍተኛ ጥላቻ የተሞሉ አመራሮች ናቸው። ህዝብን በመጥላት የተሞሉ አመራሮች ናቸውና ይሄንን እከካም የሆነ ግሪሳ ህዝቡ ይታገል ዘንድ መንግስት ፈጣን በሆነ መልኩ ይህንን እርምጃ እንዲወስድ እፈልጋለሁ። ሰቆጣም ላሊበላም የሚደርሱበት ርቀት የአንድ ቀን የአንድ ቀን ተኩል ነው። አሁን ካሉት ይዞታ፣ አሁን ከመጡበት አመጣጥ የተነሳ በዚች 3-4 ቀን ውስጥ እስከ ላሊበላ ሊደርሱ ይችላሉ። እንግዲህ ምን እንደሚያደርጉ አላቅም። አሁን ሲገቡ ዘንድሮ እንግዲህ መከራ ነው፣ ካንሰር ነው። ስለዚህ ካንሰር ደግሞ መቼ እንደሚለቅ አይታወቅም። እባክዎ ጠቅላይ ሚኒስትራችን ፈጠን ያለ እርምጃ ይወሰድ እንደዚህ አይነት ቦታዎች ላይ። እባክዎ ህዝቡ ይታጠቅና ራሱን ይጠብቅ። ህዝቡ እየታደገ ያለው ሀገሩን ለመጠበቅ ነው የሚፈልገው ህዝቡ እንጂ ሀገር ለማጥፋት የሚፈልግ ህዝብ የለም። ሀገር ለማጥፋት የሚፈልግ ግሪሳ ህወሓት ብቻ ነው። አገር ስለማጥፋት የሚያስበው ፋኖ ወይ አፋር ልዩ ኃይል ታጣቂው አይደለም። መከላከያው ሀገር ለማጥፋት አይፈልግም። እችን ሀገር ለማጥፋት ተንገብግቦ ያሉ ሁለት ኃይሎች ህወሓትና ኦነግ ሸኔ ናቸው። እነሱን ለመዋጋት መሳሳት ከዚህ በኋላ የሚያስፈልግ አይመስለኝም እና ይኸው እንግዲህ ተመልሰው መጥተዋል። እኔም ተመልሼ መጥቻለሁ። የትግል ወሳኝ ምዕራፍ ማለት ደግሞ አሁን ነው። ህዝባችን ዋጋ መክፈል የለውም። ከዚህ በተረፈ ለአማራው ህዝብ የማስተላልፈው መልእክት፣ እንደምታውቁት ህወሓት እንግዲህ የአማራን ህዝብ በጠላትነት ከሰየመ ከ1969 አንስቶ እስከ አሁኗ ደቂቃ ድረስ በመላው ኢትዮጵያውያን ከወንድም ከእህቶቹ ጋር ሲያባላው፣ ሲበላው፣ ስጋውን ደሙን ሲጠጣ፣ ሲያርደው የኖረ ልክፍታም ሰይጣን፣ አገር ከድ ባንዳ የሆነ ስብስብ ነው። ስለዚህ እባካችሁ በአንድነት ቁሙ። ወሎ ምንድን ነው ጎጃም፣ ጎንደር የሚባል ወሬ፣ እንደዚህ አይነት ነገሮች የማይረቡ ጥራቅንቦችን ተዉ። አንድ ላይ ቁሙ። ቆማችኋል፣ አውቃለሁ እንደቆማችሁ። ከምንጊዜም በላይ አጀንዳ ደግሞ የማይረባ አጀንዳ ይዛችሁ ከመንግስት ጋር መጋጨትም አያስፈልግም። ከመከላከያ ሰራዊት ጋር መጋጨት አያስፈልግም። ትኩረታችሁ አንድና አንድ ነው። ለእናንተ አንደኛና ብቸኛ ጠላት ያ የበሰበሰ አንድ ሐሙስ የቀረው አቦይ ስብሐት ነው ምናምን የምትሉት ግሪሳ ስለተፈታ ስላልተፈታ አይደለም። ህልውናችሁ በእጃችሁ ነው። ከዚህ በኋላ እነዚህ ሰው በላ ሊጥና ጁስ የማይለዩ፣ አርና የሽንት ቤት እንትን እንኳን የማይለይ ግሪሳ እናንተ ከተማ ከገባ ምን እንዳደረገና ምን ሊያደርግ እንደሚችል ስለምታውቁ አላስፈላጊ በሆነ ነገር ከመንግስት ጋር መጋጨት፣ አላስፈላጊ በሆነ አጀንዳ መጠመድ ሳይሆን ከምንም በላይ ሊያሳስባችሁ የሚገባ ይሄ በሰይጣን የተጠናወተው ግሪሳ ነው። ይህንን ግሪሳ ስለመታገል የማይረባ አጀንዳ ይዞ ከመንግስት ጋር አትጋጩ። ይሄ ፖለቲካ ነው እና ራሳችሁን በደንብ አደራጅታችሁ፣ ተናባችሁ፣ ተዘጋጅታችሁ በምንም አይነት መልኩ ጠላት ድንበራችሁን፣ ሰፈራችሁን፣ ቀበሌያችሁን መቼም በዚህ አትታሙም እናንተና ቀያችሁን በደንብ እንድትጠብቁ፣ በደንብ ነቅታችሁ እንድትጠብቁ ነው። በአራት በአምስት አቅጣጫ እንዳለ ግሪሳ ሆነው እየመጡ ነው። ተመልከቱ። ዘረኛ ነህ፣ ዘረኝነት ነው ይሉኛል። ህዝቤን ተዘጋጅ፣ ራስህን ጠብቅ አልኩት። እናንተ የላካችሁት ኃይል በሎም እያላችሁ ከበሮ እያስደለቃችሁ የላካችሁት ኃይል ህዝቤን አርዶታል፣ በልቶታል፣ አኝኮታል። ይኸው አፋርን ጎብኙ፣ አማራን ጎብኙ ምን እንዳደረጉ። እናንተ በደህና ጊዜ ደንቁራችኋል። እናንተ እግዚአብሔራችሁን ረስታችሁ ህወሓትን ማምለክ ከጀመራችሁ ሁለት generation አልፋችኋል። ስለዚህ ለእናንተ ሊገባችሁ አይገባም። ይሄ ዘረኝነት አይደለም። ይሄ